ሁላችሁም አልሐምዱሊላህ እንድታባበሩኝ እፈልጋለሁ። አዎ ዛሬ ብቻ ሳይሆን ወይም አዲስ አበባ ከመጣሁኝ ሀገር እያለሁ እውነት ሀገር የደረሰ ስመኝና ስጸልይ ነበረ። እናንተም ስሜታችሁና ፍላጎታችሁ ይህ እንደማይሆን ምንም ጥርጥር የለኝም። ስለዚህ አላህ ሱብሓነሁ ወተዓላ ከብዙ ዓመታት ቆይታ በኋላ እንደዚህ አይነት እስላማዊ ግንኙነት ማግኘት መታደል ነው። በእውነቱ የአላህ ቸርነትና ጸጋ ባይሆን ኖሮ ይህንን ማንም ሊያደርገው ባልቻለ ነበር። እስካሁን የተለያዩ ክፍለ ሀገሮች ላይ ጥሪ የደረሰኝ በተለያዩ ምክንያቶች ለመውጣት ያልቻልኩበት ሁኔታ ብዙ ነበር። ደሴ ብቻ ነው ሁለት ጊዜ የሄድኩት፣ እሱም ደርሶ መልስ በአንድ ቀን በሰዓታት ሳላድር ማለት ነው። ሌሎቹን እስካሁን አልረገጥኩም፣ ግን የመጀመሪያ የእናንተ ከተማ መሆኗ ነው። በዚያ ይህች ከተማ እንግዲህ በእውነቱ በጣም የተዋበች ያማረች ለምለም ደስ የምትል ናት። ያሉባትም ወንድሞች ደግሞ በዚህ በአጭር ሰዓታት እንደገመትኩት በጣም እስላማዊ ስሜት ያላቸውና ደስ የሚል ገጽታ የሚያሳዩ ናቸው። በተለይ ሸኻችን ሸኽ ሰዒድ ኢማማችን በአንድ ወቅት አላህ ይርሐማቸውና ሀጂ ራፊ ታላቁ መሐዲስ ሸኻችን በነበሩበት ጊዜ እዛ ተገናኝተን ለተወሰኑ ዓመታት በጓደኝነት ነበር። ዛሬ እሳቸውን እዚህ ሳገኝ ልክ ሀጂ ራፊን እንዳገኘሁ ነው የቆጠርኩት። ስለዚህ እንግዲህ አላህ ሱብሓነሁ ወተዓላ ወኢን ተዑዱ ኒዕመተላሂ ላ tuሕሱሃ የዋለልን ውለታ አንድ ሁለት ብለን ብንቆጥር ቁጥሩን ብቻ እንደማንዘልቀው ነግሮናል አላህ ሱብሓነሁ ወተዓላ። እና ያው ስሜትን ለመግለጥና እናንተ ብቻ ሳትሆኑ ስትመኙና ስትናፍቁ ከኖራችሁት እኛም ከዛ የበለጠ እንደሆነ ለማሳየት ነው። እና ይሄ ምኞቴ ይሄ ነበረ። እውነት ሀገሬ ምድር ረግጬ ወገኖቼን ዘይሬና አግኝቼ ምናልባት አላህ ፈቃድ ከሆነ የተወሰነ ጊዜ ሰጥቶኝ ባስተምር በአየር ላይ ከመሆን ፊት ለፊት የሚል ምኞት ነበረኝ። እነሆ አሁን አላህ ሱብሓነሁ ወተዓላ የዚህን መነሻ እያሳየን ነው። ወደፊት ደግሞ የሚጨምርልንን በተስፋ እንጠብቃለን። ስለዚህ ዋናው ነገር እኛ ለምንድን ነው የተፈጠርነው የሚለው ጥያቄ መነሳት ይኖርበታል። አላህ ሱብሓነሁ ወተዓላ ገኒ ነው፣ የተብቃቃ ከማንም ምንም የማይፈልግ ነው። እኛ ኢባዳ አደረግንም አላደረግንም በሱ ስልጣን የሚጨምረው ነገር የለም። ብንወነጅልም የሚጎዳው ነገር የለም። አላህ ግን በርካታ ነቢያቶችን የላከውና ኪታቦችን ያወረደው እሱን ፍጥረታቶች ጋር ለማስተዋወቅ ፈልጎ ነው። ስለዚህ ለምን ተፈጠርን የሚለው ጥያቄ ማንሳት ሁልጊዜ አስፈላጊ ነው ማለት ነው። ሰው የሚሄድበትን አቅጣጫ የሚያውቀው የተነሳበትን ቦታ ሲያውቅ ነው ማለት ነው። እኛን ወደዚህ ምድር ያመጣን አላህ ለምንድን ነው ብለን መጠየቅ አለብን። ይህን ጥያቄ ማንም ሰው ሊመልሰው አይችልም። አላህ ረበል ዓለሚን ሳንጠይቅ በፊት ጥያቄ መልሱን አስቀምጧል። ወማ ኸለቅቱል ጂነ ወል ኢንሰ ኢላ ሊያዕቡዱን፣ አጋንንቶችንም ሆነ ሰዎችን እኔን አውቀው እንዲያመልኩ በብቸኝነት እንጂ ለሌላ ዓላማ አይደለም የፈጠርኳቸው ይላል። ስለዚህ ሁላችንም የተፈጠርነው የፈጠረን ጌታ አውቀን እሱ ልንገዛ ነው ማለት ነው። በዚህ ዓላማ ላይ ከተገኘን የታደልን ነው። በዚህ ዱንያ ላይ እንደምታውቁት ማንኛውም ሰው ወየስተኽሊፉኩም ፊል አርድ ፈየንዙረ ከይፈ ተዕመሉን እንዳለው አላህ ሱብሓነሁ ወተዓላ በየተራው ያመጣዋል። እኛም ብቻ ሳይሆን ሌሎችንም ነፍሳት፣ እንስሳት፣ እጽዋቶችንም በየሀገሩና በየዘመኑ በወሰነው መሰረት ያመጣቸዋል። ሲመጡ ፍጥረታቶች ራሳቸው ወደዚህ ሊመጡ ፈልገው አይደለም፣ ጠይቀው አቤቱታ አቅርበው ሳይሆን አላህ በመልካም ፈቃዱ ነው የሚያመጣቸው። ማምጣቱ ሳይሆን መጥቶ ምን ሰጥን አደረገ ነው ዋናው ነገር ማለት ነው።
እዛ ከትንሿ ጩጫና ገንዘብ ጀምሮ እየሮጠች እስካለ ድረስ ሰዋን ትበላለች። ያ አይደለም ዓላማው። አላህ እኛ እሱን አውቀን ለእሱ ተገዦችና ታዛዦች ሆነን በዚህ ባጭር ዕድሜያችን ከሚታዘባቸው ሳይሆን ከሚባርካቸው መሆን መቻል ይኖርብናል ማለት ነው። በዛ ላይ እንግዲህ ከተገኘን ይቺ ዱንያ ዛሬም አለቀ ነገ ወትሮም ያው የታወቀ ጉዳይ ነው ጸባዋ። እዚህ ላይ ሁልጊዜ ደልቶት ደስ ብሎት የሚኖር የለም። ሀገርና አስተዳደር ተቆጣጠር ማንም የለብን ሲሉ የነበሩት ኃይሎች ሁሉ አሁን ድምጥማጣቸው እንደጠፋ ታያላችሁ። በማን ኃይል ቢባል በረብል ዓለሚን። ስንመጣ በፍላጎታችን እንዳመጣ ሁሉ ስንሄድም በእኛ ፍላጎት አይደለም። እሱ በወሰነውና በቀጠረው ቀን እንሄዳለን። ስንሄድ ግን ምን ይዘን እንሄዳለን ብለን ማሰብ ይኖርብናል ማለት ነው። ይቺ ዱንያ የስራ መስክ ናት። የሰራ ያመርትባታል፣ የሰነፈ ይከስርባታል። ስለዚህ በዚህ በዱንያ ላይ እስካለን ድረስ የተፈጠርንበትን ዓላማ አውቀን አላህ ያዘዘን ቦታ በመገኘት ከከለከለን ቦታ በመራቅ እሱ የወደደውን በመውደድና የጠላውን በመጥላት ህይወታችንን በእርሱ ፍቃድ እና በነቢዩ ሱና ዓለይሂ ሰላቱ ወሰላም የምንመራ ከሆን ዛሬ ምድር ነገ ምንም አንከስርም ማለት ነው። ይህንን ጭብጥ እንዲያንረሳ ነው ዋናው ነገር። እና የመጀመሪያው ተውሂዱላህ የአላህን እምነትና ማንነት አውቀን በቀጥታም ሆነ በተዘዋዋሪ ማንም ሳናጋራበት ፍጹም እሱን የምንገዛና የምንታዘዝ ከሆን ትልቁ ቁም ነገር ይሄ ነው ማለት ነው። አላህ ሁሉንም ነቢያቶች በሚልክበት ጊዜ አን ዕቡዱላህ ወተቁሁ ወአጢዑን፣ አንድ አላህን ብቻ ተገዙ፣ እሱን ፍሩና ተጠንቀቁ፣ ለእኔም ታዘዙ እያሉ ነው የአላህ ረሱሎች የመጡት ማለት ነው። እዚህ ጭብጥ ላይ ሁላችንም እንዲ